እግዚአብሔር አምላካችን የተመሰገነ ይሁን። ኢየሱስ ክርስቶስ ትናንትና ዛሬ እስከ ዘላለም ያው ነው። ቅዱሳን ጸልይና የኦሪት ዘዳግምን ጥናት እንቀጥላለን። ጻድቅና ዘላለማዊ አምላክ እግዚአብሔር አምላካችን ሆይ ዛሬ ደግሞ በፊትህ ይህንን መጽሐፍ ልናጠና ቀርበናል። የቃልን ፍቺ አብራለን። ሁላችንም ባርከን፣ እኔንም እርዳኝ፣ ሰሚዎችንም ባርክ። ጌታ ሆይ ለበረከት ይሁንልን። በነገር ሁሉ ከኛ ጋር ይሁን። ምሕረት ቸርነትን አድርግልን በኢየሱስ ስም አሜን። ኦሪት ዘዳግም እንግዲህ ኦሪት ዘዳግምን ስናጠና አምስቱን የሙሴን መጽሐፍት ወይም ፔንታቱክን ክለሳ ነው ማለት ነው። ዘዳግም ክለሳ ማለት እንችላለን። ወይንም ድጋሚ የቃል ኪዳን ወይንም የሕጉ ታድሶ ማለት ይቻላል። ሕጉ የተብራራበት የተቀመጡት ሕግጋቶች ይበልጥ ለትውልዱ ግልጽ እንዲሆን ተደርጎ የተጻፈበትና የተገለጠበት ነው። የቃል ኪዳን እድሳት ማለት እንችላለን። ታድሶ ማለት እንችላለን። እና በይህንን ብለን ቃሉን የቃል ኪዳን እድሳት፣ ምክንያቱም ዘፍጥረት፣ ዘጸአት፣ ዘኍልቍ፣ ዘሌዋውያንን ስናያቸው እግዚአብሔር ቃል ኪዳኑን ከሕዝቡ ጋር እያደሰ የሕዝቡን ውድቀት እንደገና እያደሰ እየመለሳቸው እየራራላቸው እንደዚህ እንደመጣ ነው የምንመለከተውና ይሄ እንግዲህ ማጠቃለያ ነው። የአራቱ መጽሐፍ ማጠቃለያ ወይንም እንደገና አድሶ ለሕዝቡ ያጸናበት ለትውልዱ ለአዲሱ ትውልድ በተለይ የእስራኤል ሕዝብ ባለፉት 38 እና 2 ዓመታት አንድ ላይ 40 ዓመታት አካባቢ ምድረ በዳ ላይ የተንከራቶ ብዙዎቹ ከኢያሱ ከካሌብና ከሙሴ ውጪ ከግብጽ የወጡ አባቶች በሙሉ በምድረ በዳ ረግፎ እንደቀሩ እንዳለቁ በአመፅ ምክንያት፣ እግዚአብሔር ባለማመን ምክንያት፣ በመጠራጠር፣ ባለማስተዋል እንደቀሩ በነዛ አይተናል። እግዚአብሔር ቃል ኪዳኑ ጠባቂ ስለሆነ እነዚህን ቅሬታዎችን አባቶችን ኢያሱን እና ካሌብን እንዳስገባቸው እናያለን። እንዳስገባቸው ወደዚህ እነሱ ብቻ እንደቀሩ ነው የምናየው በቀጣዩ። በዚህ ውስጥ አሁን ዘዳግም እየተተረከ ወይም እየተብራራ ሕግጋቱ እየተሰጠ ያለው ለአዲሱ ትውልድና እነዛ ላይ ቀሩት አባቶችን ሙሴ፣ ካሌብና ኢያሱ ናቸው አሁን ያሉት። በሚገርም ነገር ነው። ለአዲሱ ትውልድ እንዴት እንደተተረጎመላቸው እንደተብራራላቸው፣ ይህ ትውልድ ደግሞ ካለፈው ከምድረ በዳ ላይ ወድቆ ከቀሩት አባቶቹ ምን መማር እንደሚገባውና እንዴት አድርጎ እግዚአብሔርን ለቀጣይ መታመን እንዳለበት የሚያብራራ ነው። አንድ ሌላው ትውልዱ ይህ አዲሱ ትውልድ ከእግዚአብሔር ጋር ያለውን ከቀደም አባቶቹ ጋር እግዚአብሔር የገባውን ቃል ኪዳን በማደስና ራሱንም ለአዲስ ትውልድ ሙሉ በሙሉ በመስጠት በመግለጽ ከነዓንን ለመውረስ የቀረቡትን እነዚህን አዲስ ትውልድ አዲስ ሕዝብ እንደገና ምድረ በዳ ላይ ተወልዶ ያደጉትን አሁን ኃላፊነት ሊሸከሙ የደረሱትን ስለዚህ ይህንን ጥሪው ተቀብለው ዝግጅት እንዲያደርጉ እነሱን ያስተማረበትን ከእነሱ ጋር ቃል ኪዳን የገባበትን ይህንን ነው የምንመለከተው። ሌላው የምንመለከተው ነገር እኛም የአዲስ ኪዳን አማኞች ማለት ነው ከታሪክ ካለፉት አባቶች፣ ካለፉት ወገኖች፣ ካለፉት ቅዱሳን፣ ከትናንትናችን በመማር ራሳችንን በምን መልኩ ለጽድቅ ለቅድስናና ለእግዚአብሔር መንግስት ማዘጋጀት እንዳለብን ያስጠነቅቀናል፣ ያስገነዝበናል ማለት ነው። እንግዲህ የትናንትና ታሪክ ለዛሬ ያለው ፋይዳ ምንድን ነው? ታሪክ ስናጠና ታሪክ ነው አሁን እዚህ ጋር የምናየው ነገር፣ ፋይዳው ምንድን ነው? ከሌሎች ውድቀት፣ ከሌሎች ስኬት፣ ከሌሎች ውጣ ውረድ አለመማር፣ አለመመለስ፣ የተሻለ ሆኖ አለመገኘት ምን ሊደርስ እንደሚችል ይህንንም ማስተዋል ተገቢ ይሆናል ማለት ነው። ከግብጽ የወጣው የቀደመው ትውልድ ባለማመኑ በምድረ በዳ እንዳለቀ እንደሞተ፣ አዲሱ ትውልድ በሞዓብ ሜዳዎች እንደሰፈረ በዘኍልቍ መጽሐፍ ተመልክተናል። በዚህ በሞዓብ ሜዳዎች ላይ ለሰፈረው ወደ ተስፋይቱ ምድር ከመግባታቸው በፊት እግዚአብሔር ሕዝቡን በምን መልኩ እንዲዘጋጁ፣ እንዴት አድርገው ያንን ስህተት፣ ያንን ኃጢአት፣ ያንን በደል እንዳይደግሙ እግዚአብሔር ያስተማረ የመከረበት ነው። ድንቅ መካሪ የሆነ አምላክ እግዚአብሔር ተስፋ የማይቆርጥብን፣ በሕዝቡ ተስፋ የማይቆርጥ፣ በእስራኤል ተስፋ የማይቆርጥ፣ በምርጦቹ ተስፋ የማይቆርጥ እግዚአብሔር ስለመረጠው ሕዝብ የሚገርም ነው። እየደጋገመ ሲያባብል፣ ሲመክር፣ ሲያስተምር፣ ሲደጋግም እናያለን። እኛ እንሰለቻለን፣ ሰው ይሰለቻል፣ እግዚአብሔር አይሰለችም። እንግዲህ በዘዳግም አዲሱ ትውልድ ካለፈው ትውልድ እንዲማር ጥሪ ቀርቦለታል። የሚገርም ነው። ጥሪ ቀርቦለታል። ያንን ስህተት እንዳይደግም። ከሌሎች ለመማር ፈቃደኛ ያልሆነ ሰው እንግዲህ በራሱ ደርሶ ከተጎዳ በኋላ፣ ከወደቀ፣ ከተሰባበረ፣ በቃ ብዙ ነገር ከተበላሸ በኋላ ወይኔ ያኔ በሰማው ይላል። የሰው ባህሪ ይሄ ነው። እግዚአብሔር ከዚህ ይጠብቀን። እስራኤል ላይ የሆነው ያ ነው፣ ያን ነው አየነው። ይህ ደግሞ ዛሬ በዘመናችንም ያለ ነገር ነው። ስለዚህ ይህንን ክፍል ስናጠና እንግዲህ ለኛ ምን ተዛምዶ አለው አዲስ ኪዳን ክርስቲያኖች የሚለው ነገር ነው ከዚህ ውስጥ እንወስዳለን። ለራሳችን ነው የምንወስደው። ምክንያቱም ብሉይ ኪዳን ለአዲስ ኪዳን አማኞች ጠቃሚ፣ አስፈላጊ፣ መጠናት ያለበት መማር የሚገባው እንደሆነ ባለፈው መግቢያው ላይ ስላየን ይህም ይህንን ያስተምረናል። የዘዳግም የቃል ኪዳን ታድሶ መጽሐፍ ነው። እንግዲህ ቃል የታደሰበት ቃል ኪዳን የታደሰበት መጽሐፍ ነው። ቅድም እንዳልኩት ከኢያሱ ከካሌብና ከሙሴ በስተቀር ከግብጽ የወጣ ትውልድ ባለማመኑ በምድረ በዳ ረግፏል። ሞተ፣ ያ ሁሉ አለቀ። የሚገርም ነው። እነዚህም የቀሩት እግዚአብሔር ያው ታማኝ ስለሆነ ብቻ ነው። ሙሴም ተለይቶ የሚሄድበት ጊዜ ተቃርቧል። አሁን በዚህ መጽሐፍ ሙሴ ለአዲሱ ትውልድ አስቀድሞ የሰጠውን ሕግ እንዴት አድርጎ እንዳብራራ እንደተረጎመላቸው እና እንዲሁም ካለፈው ውጣ ውረድ ካለፈው ታሪክ ትምህርት በመውሰድ ለወደፊቱ ላልቀራቸው ጉዞ ከነዓንን ለመውረስ ቃል ኪዳን ወደ ተገባላቸው ምድር ለመድረስ ዝግጅት እንዲያደርጉ ሲመክራቸው ሙሴ እስከ መጨረሻው ደክሟል። ግን ዛሬም ለቀረው ለአዲሱ ትውልድ ምክር ሲሰጣቸው እንመለከታለን። በዘዳግም መጽሐፍ የመጀመሪያዎቹ ምዕራፎች ያለው ታሪክ ይከልሳል እንዳለ ክለሳ ነው ምዕራፎቹ። እግዚአብሔር ከአባቶቻቸው ጋር የገባውን ኪዳን ለሕዝቡም ያሳየውን መልካምነትና አባቶቻቸው ኪዳኑን ባለመጠበቅ የደረሰባቸውን ጉዳት በማቅረብ አዲሱ ትውልድ ትምህርት እንዲወስድ ያሳስባል። እንግዲህ ለእኛም ጭምር ነው። በዛን ሰዓት ለነበሩት አዲስ ትውልዶች ያሳስባል፣ ትምህርት ወስደው እንዲቀጥል። ከትናንት ታሪክ የማይማር ሰው ተመሳሳይ ስህተት ሊደግም፣ ተመሳሳይ ውድቀት ሊወድቅ፣ ተመሳሳይ እንቅፋት ሊመታው ይችላል። አባቶቻችን እነ ሙሴ ያለፈውን በማቅረብና በማብራራት ህዝቡ ዛሬ እንዲሁም ወደፊት ምን ማድረግ እንዳለበት ያስተምራቸዋል ሙሴ። በዘዳግም ውስጥ የቀረበው ዋናው ጉዳይ ህዝቡ ያለውን ወይ ያለፈውን እንዳይረሳ ማሳሰብ ነው። ዛሬ ያለበትም እንዳይረሳ፣ የሚመጣውን እንዳይረሳ፣ የተገባለት ቃል እንዳይረሳ ማሳሰብ ነው። ማሳሰቢያ ነው፣ ክለሳ ነው ብያለሁ። ዛሬ እኔ ይላል ዘዳግም 8:11 ላይ፣ ዛሬ እኔ አንተን የማዘውን ትእዛዝንና ፍርዱን ስርዓቱንም ባለመጠበቅ አምላኬን እግዚአብሔርን እንዳትረሳ ተጠንቀቅ። ማስጠንቀቂያ፣ ተጠንቀቅ። ኦሪት ዘዳግም ምዕራፍ 8 ቁጥር 11 ላይ። ይህ የኦሪት ዘዳግም መጽሐፍ ህዝቡ እግዚአብሔርንና ሕጉን ሕግ እንዳይረሳ ያሳስባል። በተጨማሪም ህዝቡ ቢያንስ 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 አንድ ሁለት ነገሮችን ማስታወስ ይገባዋል። ከነርሱም ከተሳካላቸው፣ ከተከናወነላቸው፣ ከተባረኩ ወደፊት ማለት ነው፣ ያንን ያደረገውን የዛ ምንጭ የሆነውን እግዚአብሔር እንደሆነ እንዳይዘነጉ እንዳይረሱ ያስጠነቅቃቸዋል። አባቶች የወደቁት ያለቁት ትናንት የተደረገው ዛሬ እየረሱ ነው ስለሆነ ይህን ያስጠነቅቃቸዋል። ሁለተኛ የሚያስጠነቅቃቸው እንደ አባቶቻቸው ሕጉን ካልጠበቁ እና ካጠፉ፣ እግዚአብሔር ላይ ካጉረመረሙ፣ እግዚአብሔር ካልታመኑ፣ ካመጹ እግዚአብሔር አባቶቻቸውን እንደቀጣ እነርሱንም እንደሚቀጣ መርሳት መዘንጋት እንደሌለባቸው ያሳስባቸዋል፣ ይገልጻቸዋል። ስለዚህ የዘዳግም መጽሐፍ ዋና ጭብጡ እንግዲህ የቃል ኪዳን ታድሶ የተደረገበት መጽሐፍ ነው። የቃል ኪዳን ታድሶ ማለት እንችላለን ብያችኋለሁ። እንደዚሁም ኦሪት ዘዳግም የዝግጅት መጽሐፍ ነው ወይ የዝግጅት መመሪያ ነው ብለን ልንወስደው እንችላለን። ኢያሱ፣ ካሌብና ሙሴ በምድረ በዳ ውስጥ ከተፈጠረው ትውልድ ጋር ወደ ሞዓብ ሜዳዎች ወጥተው እንደሰፈሩ በዘኍልቍ መጽሐፍ እንግዲህ ተመልክተናል። አሁንም ሙሴ ተለይቶ የሚሄድበት ጊዜም ደርሷል። አሁን ደግሞ ሙሴ ሊሄድ ነው። ከባድ ነገር መጣ። ሙሴ ከመሄዱ በፊት ይህን ህዝብ ማዘጋጀት፣ ማለማመድ፣ ተተኪ መፍጠር፣ ያደራውን መወጣት ሙሴ እስከ መጨረሻ ድረስ ሙሴ ጥሩ ጥሩ መሪ ነው። ህዝቡ ቢያንስ አሁንም ሁለት ነገሮች መዘጋጀት አለበት። ይህንን ነው አሁን እዚህ ጋር የሚያደርገው ትልቅ ነገር እያደረገ ሁለት ዝግጅት እንዲያደርግ ያደርገዋል ህዝቡን እዚህ ጋር። አንደኛ ከነዓንን አልወረሱም። አሁንም መንገድ ላይ ናቸው። አባቶች አልቋል። ሲዋጉ ሲመሩ የነበሩት መንገድ ያን ሁሉ መንገድ የመጡ እነዚህ ልጆች መንገድ በረሃ ውስጥ ተወለዱ ናቸው። እነዚህ ሁሉ አሁን እነሱ አድጓል። 40 ዓመት ምናምን ልብ አድርጉ። ስለዚህ ትልቅ ሰዎች ናቸው እነዚህ አዲሱ ትውልዶች። ስለዚህ ከከነዓን ጋር ለመዋጋትና ምድርቷን ለመውረስ መዘጋጀት ይኖርበታል። አዲሱ ትውልድ እዚህ ተረጋግቶ የሚቀመጥ አይደለም። አሁንም ምን አለ? ጦርነት አለ፣ ውጊያ አለ። ወገኖች የምንተኛበት ጊዜ አለ። አሁንም ጦርነት አለ፣ ውጊያ አለ። በደረስንበት ሁሉ ነው መዋጋት ነው የሚገባው። አንድ ይሄንን ነው። ሁለተኛ ከግብጽ ጀምሮ እስከ አሁን የመራቸው ሙሴ ተለይቷቸው ሊሄድ ስለሆነ ከእርሱ ተለይተው ለመኖርና ወደፊት ለመጓዝ መዘጋጀት ይኖርባቸዋል። ራሳቸው ማለማመድ ይገባቸዋል። ከባድ ነገር ነው። ሲመራቸው የነበረው ከዚህ ያደረሳቸው በብዙ እሱ ልጅ ነው። ስለዚህ አንደኛ ከሱ ተለይቶ መኖርን መለማመድ ነው። ከአሁን ራሳቸው ማዘጋጀት ነው። ሁለተኛ ነገር ደግሞ እግዚአብሔር ከሚሰጣቸው መሪም ጋር ተለማምዶ ለመኖር ራሳቸው ማዘጋጀት ይገባቸዋል። ይህ ቀላል እንደማይሆን ይጠበቃል። ይሁን እንጂ ህዝቡ ለዚህ እውነት ራሱን ያዘጋጅ ዘንድ ግድ ነው። ስለዚህ ዘዳግም እንደ ዝግጅት መጽሐፍ መታየት እንደሚችል ያልኩት ይህንን ነው። የዝግጅት መጽሐፍ ዘዳግም የዝግጅት ቃል ኪዳን ማደስ ብለናል፣ የታድሶ ብለናል። እንደዚሁም የዝግጅት መጽሐፍ ነው ማለት እንችላለን። ልዩ ዝግጅት እንዲያደርጉ አዲሱ ትውልድ። የዘዳግም መጽሐፍ በእግዚአብሔር አንድነት ላይ ትኩረት ያደርጋል። እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው። ዘዳግም ምዕራፍ 6 ቁጥር 4 ላይ የእግዚአብሔርን አንድነት ብቻ ሳይሆን ይህ አንድ እግዚአብሔር የራሱ የሆነ አንድ ሕዝብ እንደመረጠ ፍጥረት ላይ አብርሃምን ሲመርጥ ከአብርሃም ደግሞ ዘሩን ሲመርጥ የእሱን ቤተሰብ ሲመርጥ አይተናል። ከዛ እስራኤልን እንደራሱ ሲለይ ለዚህ ሕዝብ አንድ ሕግ እንደሰጠና ይህ ሕዝብ እርሱን የሚያመልክበትን አንድ ማዕከላዊ ስፍራ እንደመረጠ ያመለክታል። አንድ እሱ የሚመለክበት አንድ ስፍራ አለ የሚመለክበት፣ ወደዛ ነው ኢየሩሳሌም ጽዮን። ቅድም ያልኳችሁ ቅድም ዕብራውያንን ስለ መልከ ጼዴቅ ስናነሳ መጨረሻ ላይ ኢየሩሳሌም እንደተባለች ምድር አሁን እስራኤል ሕዝብ እንደሆነች የእሱ ከተማ እንደሆነች እናያለንና ማዕከላዊ ስፍራ እንደመረጠ ያመለክታል። አንድ ሕግ ስንል መረዳት ያለብን እንግዲህ እግዚአብሔር አንድን ሕዝብ መረጠ፣ ለዚህ ሕዝብ ደግሞ ሕግ ሰጥቷል። ይህ ሕግ ደግሞ መጠበቅ እንዳለበት ተናግረዋል። አንድ ሕግ ነው። አንድ ሕግ ስንል ግን አንድ ትእዛዝ ብቻ እንዳይደለ ማስተዋል ጥሩ ነው። አንድ ላይ የተጠረዙ ወይንም እግዚአብሔርን የሚገልጹ የተለያዩ ትእዛዛት ግን ሕግ የምንለው አንድ እንደሆነ አድርገን ነው አንድ ሕግ እያልን ያለ ነው። ልክ እንደ አንድ መጽሐፍ ነው። ዘጸአት 20 ላይ የተሰጡት 10ቱ ሕግጋት በዘዳግም 5 ላይ ደግሞ ተደግሟል። ዘዳግም 5 ስናይ ተደግሞ እናያለን። የእድሳት ያለው ወይንም ድጋሜ ዘዳግም የሚለውም ድጋሜ እንደሆነ የተደገመ የተከለሰ እንደሆነ ሲቀርቡ እነዚህ ሕጎች አንዳንዶቹ ከተጨማሪ ማብራሪያ ጋር እንደተጻፈ እናያለን። ዘዳግምና ዘጸአት ላይ ያለውን ለይተን ብናይ አንዳንዶቹ በደንብ ተብራርቶ ተጽፏል እዚህኛው ላይ። ከዚህም በመነሳት መጽሐፉ ሕግ የተደገመበት ሳይሆን ይበልጥ የተብራራበትና ግልጽ የሆነበት ነው ብለን መውሰድ እንችላለን ማለት ነው። ተደግሞ ቢጻፍም መድገም ብቻ ሳይሆን እንዳለ መድገም ሳይሆን የተብራራበትና በደንብ የተገለጸበት መጽሐፍ እንደሆነ እናያለን። በዚህ መጽሐፍ ውስጥ ትኩረት ከተሰጣቸው ሌሎች ሐሳቦች መካከል ስማ፣ አድርግ ወይም ጠብቅ፣ ምረጥ፣ እግዚአብሔርንም ውደድ የሚሉትን ከብዙዎቹ ጥቂቶቹ መጥቀስ እንችላለን። በተደጋጋሚ ህዝቡ እንዲሰማና የሰማውንም በተግባር እንዲያውል እግዚአብሔር ይለምናል፣ ይመክራል። በሙሴ በኩል መጽሐፉ ይህንን ይመክራል። አንድ ነገር ሲደጋገም ሲደጋገም ጠቃሚ እንደሆነ ወሳኝ ነገር እንደሆነ ማስተዋል ይገባል። እንግዲህ እግዚአብሔር ቃል ኪዳኑን ከህዝቡ ጋር ደጋግሞ ነው ቃል የገባው። ደግሞ መጥቶ እዚህ ጋር የሚደጋግማቸው ነገሮች የደጋገመው ህግ ደግሞ ያብራራው ህግ ጠቃሚ ለህይወት የሚሆን በህይወት የሚያኖር እንደሆነ እናያለን። ሌላው ህይወት እና ሞት በፊቱ እንደሆነና ህይወትን እንዲመርጥ ተመክሯል። ይህ ህዝብ መስማት፣ ማድረግ እና ህይወትን መምረጥ ብቻ ሳይሆን እግዚአብሔር ከልብ መውደድ ደግሞ ይኖርበታል። ይህንን ይመክሯል። ከልብ መውደድ። ይህ ደግሞ መሰረታዊ ሐሳብ ነው። ዘዳግም 6:5 ላይ እንዲህ ይላል፣ አንተም አምላክህን እግዚአብሔርን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደድ። Absolutely በፍጹም ልብህ። ይሄ እኮ ከባድ ነው። በፍጹም ልብህ አንተም አምላክህን እግዚአብሔርን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹምም ኃይልህ ውደድ። ህዝቡ ከአምላኩ ጋር ያለውን ግንኙነት መጠበቅ እና የተማረውን ለቀጣዩ ትውልድ ማስተላለፍ የግድ ነው፣ የግድ ነው፣ የግድ ነው። ስማ፣ አድርግ፣ ጠብቅ፣ ምረጥ፣ ውደድ የሚሉት የተደጋገሙ ቃላቶች ሲተነተኑ ባለ ብዙ ገጾች ናቸው። በዚህ ላይ ብቻ ብዙ ነገር ማለት እንችላለን ወገኖች። እነዚህን ነገሮች እነዚህን የነካካናቸውን ሐሳቦችና ቃላቶች የእግዚአብሔር ሐሳብ የተቀመጠበትን ጊዜ አግኝታችሁ ቁጭ ስትሉ ስትጸልዩ የተለያዩ መልእክቶች ለራሳችሁ፣ ለአገልግሎታችሁ፣ ለቤታችሁ፣ ለቅርብ ዘመናችሁ ማዘጋጀት ራሳችሁን መመገብ ትችላላችሁ። አንተም አምላክህን እግዚአብሔርን በፍጹም ልብህ፣ በፍጹምም ነፍስህ፣ በፍጹምም ኃይልህ ውደድ። ዘዳግም 6:5። የመጽሐፉ ማዕከላዊ ጭብጥ አዲሱ ትውልድ ካለፈው ታሪክ በመማር ራሱን ለእግዚአብሔር ሙሉ በሙሉ አሳልፎ እንዲሰጥ ማድረግ ነው። ትልቁ ነገር ይሄ ነው። ምክንያቱም በግብጽ የነበረው ነገር የማያውቅ ቀጥታ መንገድ ላይ የተወለደ እዚህ በረሃ ላይ የተወለደ ህዝብ ነው። ህዝብ እዚህ ያለው ነገር አየ እንጂ ያንን አላየም። ስለዚህ ዋና ጭብጡ ማዕከላዊ ጭብጡ ይህ ትውልድ የአዲሱ ትውልድ ካለፈው ታሪክ ከአባቶቹ ታሪክ በመማር ራሱን ለእግዚአብሔር ሙሉ በሙሉ አሳልፎ እንዲሰጥ ማስቻል ማድረግ ማብቃት ነው። ስለዚህ ከዘፍጥረት እስከ ዘሌዋውያን ያለውን ከለሰው እስከ ዘኍልቍ ያለውን ከለሰው ማለት ነው። እዚህ ጋር ህዝቡ ከእግዚአብሔር ጋር ያለውን ኪዳን በማደስ ራሱን ሙሉ በሙሉ ለእግዚአብሔር በመስጠት ወደ ተስፋይቱ ምድር ጉዞ እንዲያደርግ ማሳሰብ ነው ዋና ጭብጡ። በዚህ መጽሐፍ ውስጥ የመሪ ለውጥ ተደርጓል። ስታነቡ ታገኙታላችሁ። ዋና ነገር ነው የምናቀርበው፣ እንደው መነሻ ነገር ነው፣ framework ነው የምናስቀምጠው ብለናል ባለፈውና መሪው እንዴት እንደተቀየረ እንዴት ለውጥ እንደተደረገ ስለሱ ማንበብ እንችላለን። ለረጅም ጊዜ ከሙሴ ጋር የነበረው ኢያሱ ሙሴን በመተካት ሕዝቡን እንዲመራ ከእግዚአብሔር ትልቅ ኃላፊነት እንደተቀበለ እንመለከታለን። በዚህ መጽሐፍ ላይ በጣም የሚገርም ነው። አሁን እንግዲህ መጥቶ መጥቶ ሙሴ ኃላፊነቱ ተቀብሎ ነው ኢያሱ ዝግጅት እያደረገ ነው የምናየው። ስለዚህ ስናጠቃልለው ይህን መጽሐፍ ብዙ ነገሮች ተንጠልጥሎ ነው ያሉት። ብዙዎቻችን further investigate እንድናደርግ፣ እንድናጠና፣ እንድንባረክበት የሚገርም ነገር ነው። የሚገርም ነው እያለ ወዴት ነው እየሄደ ያለው? ዕብራውያን ላይ ወዳየነው ወደ ሃሌሉያ ስለ ሊቀ ካህናችን የኢየሱስን ነገር ነው የሚያሳየው። ያንን ቃል ኪዳን ነው እየጠበቀ እየመጣ ያለው። ይሄ መሲህ እንዴት አድርጎ ወደኛ እንደደረሰ የሚያሳይ ነገር ነው። ደስ የሚል ነገር አለው። የታሪኩ ተወራራሽነት ፍሰቱ እንዴት እየጠበቀ እየሄደ እንዳለ update እየተደረገ ትውልድ ቅብብሎሹ እንዴት እንደሆነ እናያለን። ቀጣይ ደግሞ ኢያሱን ስናነብ የተለየ ነገር ነው የምናገኘውና ማጠቃለያ ስናጠቃልለው አጠቃላይ ዘዳግምን ጠቅላላ ስናደርግ በአራት ነጥብ ጠቅላላ አድርገን እናያለን። አዲሱ ትውልድ አንድ አዲሱ ትውልድ ኪዳኑን በማፍረስ ሙሉ በሙሉ ራሱን ለእግዚአብሔር እንዲሰጥ፣ ይቅርታ፣ አዲሱ ትውልድ ኪዳኑን በማደስ ሙሉ በሙሉ ራሱን ለእግዚአብሔር እንዲሰጥ መጠየቁ እያንዳንዱ ሰው ራሱን ለእግዚአብሔር በመስጠት ከእርሱ ጋር ታርቆ ልዩ ግንኙነት አድርጎ እንዲኖርበትና ሕይወት እንዲሆንለት ያስተምረናል። ሌላው ከትናንት ታሪክና ከሌሎች ሰዎች ለመማር ፈቃደኛ ያልሆነ ሰው ተመሳሳይ ስህተት ይፈጽማል፣ ተመሳሳይ ውድቀት ይገጥመዋል። ይህንን ያሳየናል። ሶስተኛ እግዚአብሔር ያደረገለትን የሚዘነጋ ሰው፣ እግዚአብሔርን የማይታመን ሰው፣ እግዚአብሔርን የሚጠራጠርና በእግዚአብሔር ላይ የሚያምፅ ሰው እግዚአብሔርን ያሳዝናል፣ ፍጻሜውም ውድቀት ይሆናል። አራተኛ በክርስትና ጉዞም ሁላችንም የአዲስ ኪዳን ክርስቲያኖች ወይም አማኞች በየጊዜው ቆም ብለን ከእግዚአብሔር ጋር ያለንን የነበረንን አሁን ያለንበትን ህብረት ሁኔታችንን መፈተሽ inward looking ውስጣችን መመልከት፣ ከዛ ደግሞ ህብረታችንን ማደስ እና ከእርሱ ጋር ወደፊት ለመቀጠል መወሰን ይኖርብናል ወገኖች። ከእርሱ ጋር ካልሆነ ወደፊት የትም አንደርስም፣ ጉዟችን የትም አያደርሰንም። ይህንን እንማራለን። ስለዚህ በቃል ከዚህ ክፍል የምናጠናው እስራኤል ሆይ ስማ፣ ለኛም ይሰራል። እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው። አንተም እግዚአብሔር አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹምም ኃይል ውደድ። አሜን። ዘዳግም ምዕራፍ 6 ቁጥር 4 እስከ 5። እንግዲህ የሙሴን መጽሐፍትን የኦሪት መጽሐፍትን ወይንም ፔንታቱክን ታሪኩን ከሞላ ጎደል በወፍ በረር በዚህ መልኩ አጠቃለናል። ይህንን ስናጠቃልል አምስቱ መጽሐፍቶችን ጭብጣቸውን ወይንም እንደ ርዕስ ያየናቸውን ኦሪት ዘፍጥረት ጅማሬ፣ ኦሪት ዘጸአት መውጣት፣ ኦሪት ዘሌዋውያን ቅድስና፣ ኦሪት ዘኍልቍ የእስራኤል ሕዝብ በእግዚአብሔር አለማመን እና ሞታቸው ወይም ሞት በምድረ በዳ መውደቅ የሚለው ነው። ኦሪት ዘዳግም ደግሞ የቃል ኪዳን ክለሳ ወይንም የቃል ኪዳን ታድሶ መታደስ መድገም የሚለውን ጭብጥ ነው ያየነው። ስለዚህ እንደ እግዚአብሔር ፍቃድ በቀጣይ የታሪኩ ቀጣይ ክፍል የሚሆነው አሁን ያየነው ኦሪት መጽሐፍትን ነው አምስቱን። ቀጥለን የምናየው ደግሞ የታሪክ መጽሐፍትን ይሆናል። እግዚአብሔር እንደረዳን የታሪክ መጽሐፍትን እናያለን። እንግዲህ አንዳንድ ቦታ ቅያሬዎች በመጽሐፍ ቅዱስ ላይ በተጻፈ order ላይ ይቀጥል ይችላል። እግዚአብሔር እንደረዳን አሁን ለጊዜው ግን ያው ቀጣይ ኢያሱን ነው የምናየው። ኢያሱን ስናይ እንደው ቀድመን የምናነብ ወገኖች ብንኖር ዘዳግምን እያየን ከዛ ቀጥሎ መጽሐፈ ኢያሱን እያነብን መቆየት ከቻል የኢያሱ መጽሐፍ ምን መጽሐፍ ነው? የመጽሐፉ ማዕከላዊ ጭብጥ ባጭሩ እንዴት ሊገለጽ ይችላል? ይሄንን ነገር እንደው ሌላ ጊዜ እድልም ኖሮ እንደምንለስ እንደሆነ ስለሚችል ይሄንን እያየን ብንቆይ ብንለየው ማለት ነው። ሁለተኛ በኢያሱ መጽሐፍ ውስጥ የእግዚአብሔር ታማኝነትና እርሱ ቃሉን የሚጠብቅ አምላክ መሆኑን የተገለጠበት በምን መልኩ ነው? እንዴት ነው? እነዚህ ሁለቱን ጥያቄዎች አክት አድርገን እየሰራን ብንቆይ እንደ ስናጠና አንቸገርም ማለት ነው። እንደዚሁም በቃል የሚጠና ጥቅስ እግዚአብሔር ለእስራኤል ቤት ከተናገረው መልካም ነገር ሁሉ ተፈጸመ እንጂ ምንም አልቀረም። ኢያሱ 21 ቁጥር 45 ይህንን እናነባለን። እግዚአብሔር አምላካችን የተመሰገነ ይሁን። ጸልየን እንጨርሳለን። ጻድቅና ዘላለማዊ አምላክ እግዚአብሔር ሆይ ስለሰጠህን ቃል እናመሰግናለን። ጌታ ሆይ በዚህ ባጠናነው ጥናት በያዝነው ነገር እግዚአብሔር ሆይ ሕይወት ይሆንልን። ደግሞም ይበልጥ ወደ ውስጥ መቆፈር እንድንችል ማጥናት እንድንችል appetite ኣችን እንዲከፈት ሁላችን መጽሐፍ ቅዱስን ብሉይ ኪዳን የማጥናት ፍላጎት እንዲያድርብን እንድትረዳን እንጸልያለን። ደግሞም ስለባረከን ስለሰጠንም መገለጥ ሁሉ እንባርካለን። ክብር ሁሉ ለአንተ ይሁን፣ ለሰዎች ሁሉ የሚጠቅም ይሁን ጌታ ሆይ በኢየሱስ ስም አሜን።